ወደ ሐዋሳን የምንሻገረው ደኢህዴን 10ኛ ድርጅታዊ ጉባኤ በሐዋሳ እየተካሄደ እንዳለ ይታወቃል። በስፍራው ደግሞ ባልደረባችን ኃይለ ኢየሱስ ስዩም አለ።
በትክክል ኃይለ ኢየሱስ እንዴት አምሽታል? እስቲ በአሁኑ ሰዓት በተለይ ደግሞ እየተከናወኑ ያሉ ተግባራት ምንድናቸው የሚለውን እንመልከት።
አመሰግናለሁ የሸዋና ብስራት። እንግዲህ እናንተም እንዳላችሁት የ10ኛው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ መደበኛ ድርጅታዊ ጉባኤውን ሲያከታትል ቆይቶ ዛሬ አራተኛ ቀኑ ላይ ይገኛል። እንዳላችሁት አሁን ላይ እየተደረገ ያለውን ሁኔታ በአጭሩ ለመግለጽ ያህል ቀደም ብሎ የማዕከላዊ ኮሚቴ አባላትን የምርጫ ምልመላ ሲያደርግ ነበረ። ወደ 70 የሚጠጉ አባላትን በድምጽ የተሳተፉ ወደ 783 የጉባኤው አባላት ድምጽ ሲመርጡ ነበረ። በምርጫው ሂደት የነበረው ምንድነው? አንድ የጉባኤ አባል እጩን በሚመርጥበት ጊዜ ስለዛ አባል ስለ ስራው፣ ስለ አቅሙ፣ ስለ ችሎታው እና አጠቃላይ የሚገልጽ ማንነቱን የሚገልጽና አቅሙን የሚገልጽ ማንነት ከገለጸ በኋላ በዛ ላይ ተጨማሪ ሀሳብ የሚሰጥ ካለ ያንን ደግፎ ሀሳብ ይሰጣል። ከሌለ ደግሞ እዛ ግለሰብ ላይ ወይንም እዛ እጩ ላይ ተቃውሞ ያለው ወይንም ደግሞ ችግር አለ ብሎ የሚያነሳ አባል ካለ እሱም ተጨማሪ ሀሳብ እንዲሰጥ ተደርጎ የተሻለው ድምጽ ወደ እጩ ውስጥ እንዲገባ ሲደረግ ቆይቷል። በዚህ መልኩ ሰፊና ግልጽና ዲሞክራሲያዊ የሆኑ ውይይት በማድረግ እጩዎች ሲመረጡ ቆይተዋል። ወደ 70 የሚሆኑት አሁን ላይ ሙሉ ለሙሉ ተመርጠው ወደ ድምጽ አሰጣጥ ስርዓት ነው የገባው። ድምጽ አሰጣጥ ስርዓቱን በሚመለከት ለሁሉም አባላት ሂደቱን እንዴት ሊመረጥ እንደሚችልና መመሪያውን በወረቀቱ ሊገልጽ የሚችለውን መመሪያ ግልጽ በማድረግ አስፈላጊውን ኮሮጆና የድምጽ ማስፈጸሚያ ሰነዶችን ተዘጋጅቶ ነበር። በሰነዶቹ በእያንዳንዱ በተሰጣቸው ሰነድ ላይ የ70 እጩ አባላት ስም ዝርዝር ተቀምጦላቸዋል። እነዚህ የ70 እጩ አባላት ስም ዝርዝርን ከተቀበሉ በኋላ የጉባኤው ተሳታፊዎች በእያንዳንዱ ላይ በስራ አስፈጻሚ ኮሚቴ አባል ቢሆኑ ያሉት ላይ የ right ምልክት እያስቀመጡ ከነዛ ውስጥ አምስት የሚሆኑትን ብቻ ዘለው ወደ ኮሮጆ ውስጥ ሲያስገቡ ነበረ። እንግዲህ ኮሮጆ ውስጥ ከገቡትና ወይንም ከተመረጡት አባላት 65ቱ ወደ ማዕከላዊ ኮሚቴ አባልነት የሚያልፉ ሲሆን አምስት የሚሆኑት ደግሞ እጩ አባል በእጩነት ቢቀርቡም ግን ወደ ማዕከላዊ ኮሚቴነት አያልፉም ማለት ነው። ስለዚህ ልክ ዛሬ ምሽት 3 ሰዓት ላይ ይሄ የተሰጠው ድምጽ በአጠቃላይ ይቆጠርና ከተቆጠረ በኋላ 65ቱ ይለያሉ። 65ቱ የማዕከላዊ ኮሚቴ አባላት ደግሞ ማን ናቸው የሚለውን ከምሽቱ 3 ሰዓት ላይ ይፋ የሚደረግ ነው የሚሆነው። እንግዲህ እነዚህ የማዕከላዊ ኮሚቴ አባላት ከነሱ ውስጥ ከተሰበሰቡ በኋላ ከነሱ ውስጥ ወደ 9 የሚሆኑት ለኢህአዴግ ስራ አስፈጻሚ ኮሚቴ አባልነት ይመረጣል። ለደኢህዴን ስራ አስፈጻሚ ኮሚቴ አባልነት ደግሞ ወደ 15 የሚሆኑትን የሚመርጥ ይሆናል። ከዚህም ባለፈ የድርጅቱ ሊቀመንበርና ምክትል ሊቀመንበርም ይሄው ስራ አስፈጻሚ ኮሚቴ የሚመርጥ ነው የሚሆነው። እንግዲህ የስራ አስፈጻሚ ኮሚቴው በዚህ ጉባኤ ላይ የሚወሰኑ ውሳኔዎችን የነበሩ ክፍተቶችን ከግምት በማስገባት በቀጣይ የመጀመሪያ ስራ በማድረግ የሚገባበት ነው የሚሆነው። እንግዲህ በዚህ ምርጫ ላይ በርካታ ወጣቶች አቅም ያላቸውና ምሁር የተባሉ አዳዲስ ፊቶች የታየበት እጩ አባላት ተመርጧል። ከዚህ ባለፈ ግን ነባር አመራር ወይንም አባላትም በዚህ ውስጥ አሉ። የተወሰኑትን ለማንሳት ያህል አሁን ላይ የድርጅቱ ሊቀመንበርና ምክትል ሊቀመንበር የሆኑት ወይዘሮ ሙፈሪያ ከሚልና እንዲሁም ምክትል ሊቀመንበሩ አቶ ሚሊዮን ማቴዎስን ጨምሮ እነ ኤልያስ ሽኩር የክልሉ ምክትል ርዕሰ መስተዳድር ማለት ነው፣ ፍጹም አረጋ፣ ደሴ ዳልኬ፣ ኤልያስ ዘይኑ ጀማል፣ ሞገስ ባልቻና ሌሎችም በነባር አመራር ውስጥ የነበሩና አሁንም በእጩነት ውስጥ የተካተቱ ናቸው። ከዚህ ውጪ አዳዲስ ተብሎ ሲነሱ ከነበሩት ውስጥ የተወሰኑትን ለማንሳት ያህል የሺዋስ አለሙ፣ ዶክተር ጌታሁን ጋረደው፣ ማርታ ሉጄ፣ አስቴር ዳዊት፣ ብሌን ጊዜወርቅ፣ ዶክተር ተሾመ ታደሰ፣ ዶክተር ኢንጂነር የማታ ወርቅና ሌሎችም በዚህ ውስጥ ተካተዋል። እንግዲህ እነዚህን ጨምሮ ነው አሁን የምሽቱ ይፋ በሚደረግበት የማዕከላዊ ኮሚቴ አባላት ላይ ተለይተው ይፋ የሚደረጉት። እንግዲህ ይህን ይመስላል አሁን ላይ እየተደረገ ያለው ሂደት። ቀን ላይ ግን ከቀድሞ የማዕከላዊ ኮሚቴ አባላት በክብር የተሰናበቱ ወደ 23 የማዕከላዊ ኮሚቴ አባልና የኦዲትና የቁጥጥር ኮሚሽንም አንድ አባል መሰናበታቸው ይታወቃል። ወደ 3 የሚሆኑት ደግሞ ከድርጅቱ ሙሉ ለሙሉ ታግደው የቆዩና አሁንም እግዳቸው የጸና አባላትም ሲከናወን ነበረ። እንግዲህ እስካሁን ያለው ሁኔታ ይህን ይመስላል።